ሰላም ጤና ይስጥልኝ ውድ የተከበራችሁ የአሌክስ ሚዲያ ቤተሰቦችና እንዲሁም የዩቲዩብ ተከታታዮች፣ እንኳን ወደ አሌክስ ሚዲያ በሰላም መጣችሁ። እንስሳቶች ለሰው ልጅ ያላቸው ፍቅር፣ አብዛኛው የሰው ልጅ ለእንስሳ የተለየ ፍቅር አላቸው። እንደማይከዱ እና ታማኝነታቸው አልፎ እውነተኛ ፍቅራቸውን በመስጠት ከፍ ያለ ክብር አላቸው። እያንዳንዱ እንደ ጓደኛም ሆነ እንደ ቤተሰብ ከዛም አልፎ ከሰው ልጅም በላይ የሚሆኑበት ጊዜ አለ። የዛሬ ዘመን ሰው የእንስሳን ያህል እንኳን ታማኝ መሆን አቅቶት ወርዶ እናየዋለን። ይህች ሴት ለረጅም ጊዜ ሳታገኛቸው ቆይታ የነበሩትን ውሾቿን ዳግም ስትገናኛቸው ያላቸው ፍቅር። ይህች ሕፃን ልጅ የምትወደውን ድመት ከረጅም ጊዜ በኋላ አጥታው ነበር። ስትመለስ አልጋዋ ስር ደብቀው surprise አደረጓት። ቀጥሎ የምታዩት አባት የ10 ዓመት ልጁን surprise ያደርገዋል። ከትምህርት ቤት ልጁ ሲመጣ ያየውን የልቡን ደስታ በውሾቹ ያያል። ከዛም አልፎ እሱም ስሜቱን መቆጣጠር ያቅተዋል። ይህች ትንሽ ቺምፓንዛ ከልጅነቷ ጀምሮ ያሳደገችውን ሲያገኛት ያለውን ፍቅሩን በማቀፍና በማጫወት ይገልጽላታል። እንዲሁም የቤት አባወራው ለስራ ከሩቅ አገር ለ2 ዓመት ቆይቶ ሲመለስ ውሻው አቀባበል ሲያደርግለት ፍቅሩን ሲገልጽለት እናያለን። ይህ ፓፓጋይ ከልጅነቱ እሷም ስታጫወተውና እንዲሁም ስታሳድገው በማውራትም ቢሆን ስታሰለጥነው የነበረ ደስታውን ከመናገርም አልፎ ቃላት እንዳጠረው እናያለን። ያለምንም ክፍያ በነፃ የምታገለግላቸው እንደ እናትም የሚያዩዋት እንዲሁ የቀረቡ ቆይታችሁ እንደዚሁ ስታገኛቸው እንዴት እንደምትሆንና እንዴት እንደሚያዩዋት እንመለከታለን። ይህቺ ልጅ በሕይወቷ እንደ ዛሬ ተደስታ አታውቅም። ለአንድ ዓመት ተሰርቆባቸው የነበረውን ውሻ በአካል ተገናኝተዋለች። ደውለውም ጠርተው ከስራ surprise አደረጓት። ይህ ትልቅ አሞራ ከሞት ያተረፈውን ሰው ሁሌም አልፎ አልፎ እየመጣ ይጎበኘዋል። ምን ያህል ያላቸውን ፍቅር ራሱን ገልጾ ከዛም አልፎ ጓደኞቹ ይመሰክሩላቸዋል። ያኔ ከ4 ዓመት በፊት በገንዘብ እጥረት የተነሳ ፈረሳቸውና ንብረታቸውን የሸጡት ቤተሰቦቿ በድንገት ሳታስበው እሷንም surprise በማድረግ በድጋሚ ለመታየት በቁ። ፈረሱንም ሄዳ አቅፋ ሳመችው። ይህ አህያ በጸና ታሞ ለ2 ሳምንት ማረፊያ ቦታ ሄዶ ነበር። ተሽሎት ሲገናኘው ጓደኛውን ደስታውን እንዲሁ ይገልጽለታል። ይህ ውሻ የእንስሳ ማረፊያ ውስጥ ለ3 ወር ቆይቶ እየተከታተሉት ነበር። ተመልሳ መጥታ ጤነኛ መሆኑን ስታረጋግጥ ወደ ቤቱ ልትወስደው ያላትን ፍቅር ታያላችሁ። መቼም የሰው ልጅ አብዛኛውን ጊዜ የሚፈራው አንበሳ ነው። እንደ ጓደኛም እንደ ቤተሰብም የሚያደርጉትን ወዳጃቸውን ባገኙ ጊዜ ደስታቸውን ይገልጹለታል።
Und so grüßt die Löwin Silja ihren alten Freund. Nicht, dass sie nicht wie meine Katze einfach weiß. Die Art und Weise, wie diese Hyänen nach 2 Wochen kommen, ihre Instinkte zu, beweist, dass Hyänen
ጅብም ካላመዱት ለካ ፍቅር ያውቃል።
sein können.
ይህ ጓደኛው ብዙ ጊዜ አብሮት የሚውል፣ አብሮትም እስከ ማደር የደረሰ፣ ለአንድ ወቅት ከጎኑ ተለይቶ ተመልሰው ሲገናኙ እንደሚያሳልፉት ዘውትር የለመዱትን ጨዋታ አብሮ ይጫወታሉ። አለፍ ብለን ይህ አሳ ነባሪ በአንድ ወቅት በመረብ ተጎድቶ ስለነበረ ይህ ሰው አድኖት ነበር። ከዛም አልፎ ከ20 ዓመት በላይ የዘለቀ ልዩ ፍቅራቸውን ሁሌ በመገናኘት በመተሻሸት ያሳልፋሉ።
Und dieser Glückliche hat seine Eltern sehr lieb vermisst, denn er konnte sie sogar vor der Tür spüren.
ይህች ሴት የምትመለከቷት ውሻው ጎረቤቱ ከመሆኗ የተነሳ አልፎ አልፎ ስለምታጫውተው ቆይታ ሲያገኛት ስሜቱን መቆጣጠር አልቻለም ነበር። ቀጭኔው የቅርብ ወዳጁን ለረጅም ጊዜ እሱም እንደዚሁ አልተገናኙም ነበር። በሚያገኘው ሰዓት የሚገልጽለት በመሳሳም ፍቅሩን ያጫውተዋል። ቺምፓንዛው ከረጅም ጊዜ በፊት ሕክምና በማድረግ እና የሚታወቀው ለተጎዱ ጊዜ ህመማቸውን የሚያጽናና አብሯቸው የነበረ ይህ ዶክተር ባገኙት ጊዜ ያላቸውን ደስታ ይኸው ተመልከቱት። የእንስሳቶች ፍቅር ከልብ የዘለቀ ነው። ከወደዱም እስከ ፍጻሜ ነው። የወደዱትን አይጠሉም፣ በታማኝነታቸው ይጸናሉ።
Und sie begannen mit Umarmungen anzugreifen. Es waren die längsten 3 Tage in Garys Leben. Er würde seinen Kameraden wiedersehen. Aber die Polizei fand den gestohlenen Hund und brachte ihn nach Hause.
ይህም ሰው ውሻው ጠፍቶበት ተገኝቶለት ፖሊሱ ወደ ባለቤቱ ሲመልስለት ሰውየው መቆጣጠር ራሱን አልቻለም።
Schau dir an, wie glücklich diese beiden Löwinnen sind, nach 7 Jahren ihre alte Trainerin wiederzusehen. Es ist offensichtlich, dass sie ihnen beigebracht hat, den Kampf zu lieben.
ከ7 ዓመት በላይ የተገናኟትን አሰልጣኛቸውን አንበሶቹ ፍቅራቸውን እንኳን ደህና መጣሽ ብለው ይገልጹላታል፣ በማቀፍ በማሸት። ከ13 ዓመት በፊት ጠፍታ የነበረችውን ድመት በጋዜጣ ላይ አይታ ያንን የእሷ ድመት መሆኑን አውቃ ሄዳ ካለችበት ስታመጣት ያላትን ስሜት መግለጽ አትችልም ነበር። ቀበሮዎች በክረምት ወቅት ሄዳ የምትጎበኛቸው ጓደኛቸው ደስታቸውን በዝምታ ሳይሆን በጩኸት ይገልጹት ነበር። እንግዲህ የእንስሳቶች ፍቅር በአጭሩ። ውድ የዩቲዩብ ተከታታዮች እንዲሁም የአሌክስ ሚዲያ ቤተሰቦች፣ ባያችሁት እንደተደሰታችሁ ተስፋ በማድረግ እስከሚቀጥለው ፕሮግራማችን እስከምንገናኝ ድረስ በያላችሁበት ቸር ያቆየን።
Wiedervereinigungen aller Zeiten. Schaut bis zum